እኔ እንደ ዛሬ አይነት እንደ ብሬክስ መሲ እንደዛ በጥፊ ስትመታው የምር አይቼ አላውቅም በህይወቴ። በጣም ነው የሚገርመው። እኔ እንጃ ከቃላትም በላይ ነው በእውነት ብሬክስን አለማድነቅ አይቻልም። በቃ ምን አይነት ትዕግስት እንዳለው፣ ምን አይነት ስብዕና እንዳለው የሰው ልጅ እኛ በውጭ ሆነን ብዙ ነገር እንለዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳሚራ ሰሙቲቲው ቤተሰቦች ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልኝ ባያላችሁበት። ዛሬ የመጣሁላችሁ ቪዲዮ በጣም ስለገረመኝ ነው። ምን አይነት ትዕግስተኛ ነው፣ ምን አይነት ትዕግስት አለው በሚለው በብሬክስ ሀበሻዊ ይሆናል። እውነት እኔ በጣም ነው ያስደነቀኝ ያስደመመኝ። መሲን ያው ሁለታቸውም ሳያውቁ prank አድርገዋቸዋል እና መሲ ማታውቅም ብሬክስ ማያውቅም እና መሲ እንደዚህ ያኔ ካረገዝኩኝ 7 ወሬ ነው ብላ ነው ልጅቷ። Prank የሚያደርጉት ልጆች ጓደኞቹ ናቸው እና 7 ወሬ ነው ምናምን ነገር ስትለው እሱም አያውቅም። ለመሲ እንደዛ ስትላት መሲ በጥፊ ይዛ ስትወለውለው እኔ እንጃ እሱን አለማድነቅ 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 አይቻልም። እኛ ሰዎች ብዙ ጊዜ ያኔ የሰው ልጅ ገና በውጭ እናይና እከሌ እኮ ጥሩ ነው እከሌ መጥፎ ነው ምናምን ነገር እንላለን። እንደውም ብሬክስ ሀበሻዊ እሷን እንትን ይልባታል። የሰው ወሬ ብዙ ጊዜ ይታማሉ። በእሷ ራሱ እሷ ናት የምትወደው እኮ እሷ አይወዳትም፣ እሷ ቆንጆ አይደለችም፣ እሱ ቆንጆ ስለሆነ ምናምን ነገር የትግራይ ልጆች እኮ በአንድ አይቆሙም ምናምን ነገር ይባላል። እና የእውነት እኔ እንጃ መልካምነቱን ያኔ መልካምነት በተግባር ሲሆን በጣም ደስ ይላል። ያኔ መልካም ስትሆኑ በተግባር መልካምነታችሁን ስታሳዩ በአንደበታችሁ። አንዳንድ ሰው እኔ መልካም ሰው ነኝ እኔ እንድነኝ ይላልና ግን መልካምነትን ደግሞ በተግባር ስታዩ የሌለ እኔ እንጃ የእውነት እኔ ቃላት የለኝም። እንደዛ ስትመታው ሀታ ሰው ፊት እንኳን ሆኖ ምንም ልጅ ቢፈጠር መሲ ትክክል ናት ብዬ አላስብም። የሰው ልጅ ብዙ ነገር በህይወቱ ያጋጥመዋል። ለምን ብትሉ የሆነ ነገር ሊፈጠር ይችላል እና ግን እንደዚህ ይህን ያክል በራስ confidence አለመኖር ነው ብዬ ነው እኔ የማስበው። እንደዛ በጥፊ ይዛ ስትወለውለው እኔ ስለ እሱ ፊቴን አቃጠለኝ። እውነት ነው የምላችሁ። ግን ትዕግስተኛ እኔ እንጃ ትዕግስቱ እስከምን ድረስ ነው? እኛስ ግን ትዕግስታችን እስከምን ድረስ ነው? አሁን እኛ ያለን አይደለም በትንሿም በትልቋም እንደዚህ ወተን የምንንጠለጠል እንግዲህ ይህንን የሴት ልጅ ትዕግስትንና የወንድ ልጅን ትዕግስት አስቡት። እሱ ምንም ባላወቀው ነገር ነው ያችኛዋ መታ አስረግዝከኛልና የ7 ወሬ ነው ምናምን ነገር ስትለው እኔ አላስረገዝኩሽም፣ ተሳስተሽ ሊሆን ይችላል፣ ተረጋጊ፣ ቆም ብለሽ አስቢ እያላት ነበረ። እሷ ግን እንደዚህ አይነት ነገር እንኳን ተረጋጋ፣ ቆይ እንደውም እሷ ነበረች ብሬክስን ማጽናናት ያለባት ብዬ አስባለሁኝ። ለምን ድንገት ነው ይሄ ነገር የተፈጠረው እና ተረጋጋ ብላ እሷ ነበረች እንትን ማለት ያለባት ብዬ ነው የማስበው። እሷ ግን ማረጋጋትም ምንም አላረገችም። ይዛ በጥፊ ብቻ አዟዙራ አዟዙራ፣ ለዛውም ደግሞ ሰው ፊት በጣም ከባድ ነው። ሰው ፊት ደግሞ ወንድ ልጅ መማታት ሀቂቃ በጣም ይደብራል። ለምን የሆነ ቦታ ይዞ የሆነ ቦታ ለብቻው ሲሄዱ መጠየቅ ትችል ነበረ። ግን እሷ እስከዛም አላደረሳትም። እና ይሄን ነገር ያመጣውላችሁ ለምንድን ነው? እኛ ሴቶች ስናፈቅርም ሆነ እንትን ስንልም ከራሳችን በላይ ነው። መጀመሪያ እኛ ራሳችን መውደድ አለብን። ራሳችን ከወደድን ለሌላ ሰው ለመውደድ እንኳን ራሱ ብዙ አይከብደንም። ለምን? ራሳችን በጣም ስለምንወድ ማለት ነው። እኛ ግን ራሳችን ሳንወድ መጀመሪያ ሌላ ወንድን አሳልፈን እንሰጣለን። ለውሳኔ በጣም እንቸኮላለን። ለውሳኔዎች በቃ የሆነ ነገር ለመጥላትም ለመውደድም ቶሎ እንቸኮላለን እና እኔ እንጃ ብሬክስ በጣም ነው በቃ ያስደመመኝ ያን ያክል ጥፊ በመቻሉ እኔ እንጃ ምንም ቃላት የለኝም በእውነት።
እንደዛ በጥፊ ስትወለውለው እኔ ስለሱ እኔ ደነገጥኩኝ። ለምን ደግሞ በጣም ብዙ ሰዎች አሉ ምናምን ነገር እና እኛ ሴቶች ትዕግስታችን ሱብሃናላህ እስከዚህ ድረስ ነው የምንታገሰው የሰው ልጅ ትዕግስታችን ለምን እንደሆነ አላቅም። እንደውም እሷ እሱን ያኔ ድንገት የሆነ ነገር ሲሆን የምር እኔ እንጃ የእውነት ተመካክረው እንዳልሆነ ራሱ ያስታውቃል። ለምን ብትሉ ላቡ ራሱ እሱ በቃ የሌለ ነው በእንትኑ ላይ የወረደውና በጣም አስደንጋጭ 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 ነገር ነው እውነት ለመናገር። ድንገት እንደዚህ አይነት ነገር አስረግዘኸኛል ወይም ደግሞ አስረግዘሽኛል ሲባል ምንም የማታውቁት ሰው፣ ሰላም እንኳን የማትሉት ሰው ድንገት መጥቶ እንደዚህ አይነት ነገር ሲያደርጋችሁ በጣም ከባድ ነው። ያሁኑ ደግሞ መሲ ያልተረዳችውም እንኳን ኧረ ተረጋጋ እንኳን አላለችውም። ይዛ እንግዲህ በሚገባ ነው የወለወለችው ደህና አድርጋ። እና ይህ ትዕግስታችን የኛ የሴቶች እስከዚህ ድረስ ነው የምንታገሰው የሰው ልጅ። እና የሆነ ነገር ሲመጣብን ለምን እንደሆነ አላውቅም፣ ቆም ብለን አናስብም ይሆናላ እንትን አንልም። ብዙ ጊዜ ለውሳኔ በጣም እንቸኮላለን። እሱ ግን ቆይ ተረጋጊ፣ ተሳስተሽ ይሆናል ነበር ያላት። እንዳውም ለምን ይሆናላ እሱ ማረጋጋት ነበረባት ብዬ አስባለሁ። ተሳስተ ሊሆን ይችላል፣ ቆም ብለህ አስብ ምናምን ነበር ማለት ያለባት። መሲ ግን ጭራሽ እሷንም ለመማታት ምናምን ነገር አለች። ፖሊስ እንኳን እያለ ማለት ነው። ያው ማንኛውም ሰው ቢሆን ሕግ ማክበር አለበት ብዬ ነው የማስበው። ለምን ሕግ ፊት ሆኖ ምንም ነገር ማድረግ አይቻልም ነው። እንደዛ ስታደርገው እኔ አሳዘነኝ። ሀቂቃ ብሬክስ የፍቅር ሰው ነው ስንላችሁ እኮ በምክንያት ነው። እኔ ብሬክስ ብዙ ጊዜ ሰው እሷን መሲ ነች የምትወደው በጣም የምታፈቅረው እና እሷ ስለምታፈቅረው ብቻ ነው የምትኖርለት የምትገዛለት ምናምን የሚሉ ሰዎች አሉና እውነት ፍቅር እንግዲህ እስከዚህ ድረስ ነው የሚወዳችሁ ሰው። እንደዛ ስትመታው እንኳን ራሱ ሰው ፊት ምንም ራሱ አላላትም። እሷን ለማረጋጋት ነበረ እንደውም ያሰበውና መልካምነትን በወሬ ሳይሆን በእንትን በተግባር ስታዩት መልካምነታችንን ደስ ይላል። እንደዚህ አይነት መልካምነት ለሁላችንም መልካም ልብ፣ ንጹህ የሆነ ልብ ያድለን ነው እኔ የምለው። ለምን ውስጣችን ንጹህ ከሆነ ምንም ነገር እንትን ልንል አንችልም። እና እኛ ሴቶች ደግሞ ወንድ ቢሄድ ያው ወንድ መጣል ይሄን ያክል እንትን ማለት የለብንም። ማለት እኔን እንዳርገህ ህይወቴን አበላሽተህ ምናምን ነገር አለች። ያው አላህ ካልፈቀደው እኮ እንኳን ብዙ ነገር እንኳን እሷ እዚህ ሳኡዲ ሁና ይቅርና ደግሞ ነገሩን ራሱ አገጣጠመባቸው። ለምን እሷ እዚህ በነበረችበት ሰዓት ነው መሲ እሷ ማለት ሳውዲ አረቢያ እንደነበረች ነው 7 ወር ሆኖኛል ስትል ከተለያዩ ደግሞ መሲና ብሬክስ ያው እሱ ተይዞ ተገባ 7 ወር አካባቢ ሆኖታል መሰለኝና ነገሮቹ ተገጣጠሙ። በጣም ነው የሚያሳዝነው በእውነት። እኔ መልካምነትን ወንድ ልጅ ይሄን ያክል ትዕግስተኛ ሲሆን በጣም ደስ ይላል። ለሁላችንም ትዕግስትን ያድለን እላችኋለሁ ውድ ቤተሰቦቼ። ሰላማችሁ ብዝት ይበልልኝ በያላችሁበት። ለቻናሌን like፣ share ማድረጋችሁን አትርሱ እላለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።